ቢስሚላህ ሰላም አለይኩም ወረህመቱላሂ ወበረካቱ። አህለን ወመርሐባን ቢኩም። እንዴት ናችሁ የተከበራችሁ ተመልካቾች? ደህና ናችሁ? አልሐምዱሊላህ በእኔ በኩል ሁሉ ሰላም ነው። ዛሬ ደግሞ ምን ልታሳየን የመጣችሁ እያላችሁ እንደሆነ ገምታለሁ። How to cut nails ነው ወይስ ምንድን ነው? እና ምን እንደሆነ ማሳያችሁ እነግራችኋለሁኝ። ከረመዳን ጋር ከረመዳን መዳረስ ጋር ተያይዞ እዚህ በብዛት አረቦቹ ወደ ኡምራ ይሄዳሉ አይደለም? ኡምራ ሲያደርጉ ያው የቤት ሰራተኞቻቸውንም ይዘው ይሄዳሉ ማለት ነው። እና እድሉን ይሰጡናል። ምናልባት ኢንሻአላህ የዛሬ ዓመት እኔ እድሉ ደርሶ የነበረ አልሐምዱሊላህ የተከበረውን የአላህን ቤት ለማየት ችያለሁኝ።
እንደምታውቁት ያው የሀገራችን ሁኔታ የሚቀመስ አይሆን አይደለም። ከግማሽ ሚሊዮን ብር በላይ ሆኗል አሁንማ የሀጅ ዋጋ። ስለዚህ እድላችንን እዚሁ እንጠቀም ባይ ነኝ። ማለት እድሉን ከሰጡን አልሐምዱሊላህ በዚሁ አጋጣሚ ቢያንስ ኡምራውን እንኳን ብናደርግ አሪፍ ነው። ግን እኔ ካገኘሁት ልምድ ለማካፈል ያህል ነው። መጀመሪያ ከምንም ነገር በፊት ምንድን ነው የሚቀድመው? እውቀት ይቀድማል። አልዒልሙ ቀብለል ቀውል ወልዓመል አይደል የሚባለው? እውቀት ከንግግርም ከስራም በፊት ይቀድማል ነው የሚባለው። እና ቢያንስ ቢያንስ መሰረታዊ የሆኑ ነገሮችን አውቀን እንዘጋጅ። እሄዳለሁ ብላችሁ እርግጠኛም ባትሆኑ ግን እንትኑን ያዙት፣ እውቀቱን ያዙት። ስለ ኡምራ አደራረግ ምን እንደሚያስፈልግ መጀመሪያ እውቀቱን ጨብጡ። ከወሰዷችሁ በሰየው በዛው ባገኛችሁት እውቀት መሰረት ታደርጋላችሁ። በተለይ እኔ አሁን እያልኩ ያለሁት ለአዳዲሶቹ ነው። በነገራችን ላይ ይሄ እድል ካገኛችሁ ዝግጁ ሆናችሁ ጠብቁ። ምን ያስፈልጋል ለኡምራ? አሁን ጥፍሬን ስቆርጥ የነበረው ያው እንዲሁ እንትን ለማለት ያህል ነው። ያው መጀመሪያ ኡምራ ለማድረግ ያው እንደ ሱና ጥፍር ይቆረጣል። ንጽህና ገላ ታጥቦ ከዛ አላስፈላጊ የሆኑ ጸጉር ሰውነታችን ላይ ያሉ ጸጉሮችን አስወግደን ነው መዘጋጀት። አሁን አዲስ ስንሆን ይህንን ሁላ አይነግሩንም አረቦቹ፣ ቢነግሩንም አናውቀውም አረብኛ ብዙ አዲስ ስለምንሆን ገና መጀመሪያ ላይ ማለት ነው። እኔ ዛሬ ዓመት እንደዚህ ሲወስዱኝ ማለት ቅድሚያት እንደውም ቀደም ብሎ በመንገራቸው እንዲሁ ከዩቲዩብ ምናምን ላይ ቶሎ ቶሎ እንትን ብዬ የሚያስፈልገውን ነገር እንደውም እኔ መጀመሪያ ሳስብ የነበረው ኡምራ እኔ እንደ እንትን ራሱ አይመስለኝም ነበረ፣ ዋጅብ ነገር አይመስለኝም ነበረ። በቃ ብትፈልግ ታደርገዋለህ፣ ባትፈልግ ትተዋለህ አይነት ነገር ነበር የሚመስለኝ። እና ግን በቃ ሳቀው በጣም ነው የገረመኝ። ስለዚህ መጀመሪያ refer አድርጎ አሁን ደግሞ በዚህ ዘመን ደግሞ ሳላቅ ነው ብሎ ነገር ምክንያትም ሊሆን አይችልም። በሁሉም option እውቀትን ማግኘት እንችላለን። ስለዚህ ተዘጋጅተን እንጠብቅ ለማለት ያህል ነው ይሄን ጥፍሬን እየቆረጥኩ ያሳየኋችሁ። እኔም ኢንሻአላህ ከወሰዱኝ በአሁኑ ደስ ይለኝ ነበር። እንግዲህ እስቲ አላህ የሚሄዱ ያድርጋቸው፣ እነሱንም እኔንም የሚወስዱኝ ያድርጋቸው ለማለት ነው እላችኋለሁኝ። እና ለዛሬ ይህንን ካልኳችሁ አሁን ወደ አዘጋጀሁላችሁ ፕሮግራም እናልፋለን። ከዛ በፊት የባለፈውን ጥያቄ እናስታውሰውና ምላሹን ነግሬያችሁ ወደ ዛሬው ወደ አዘጋጀሁላችሁ እናልፋለን ማለት ነው። ሁለፋኡ ራሺዲን ተብለው ከሚጠቀሱት አራቱ ኸሊፋዎች ውስጥ ሁለተኛው ኸሊፋ ማን ነው?
መልሱ ዑመር ኢብኑል ኸጣብ ረዲየላሁ አንሁ ናቸው።
በነገራችን ላይ ሽልማት ስለሌለው ነው መሰለኝ ተሳትፎ የለም። ምንም ምላሽ ለጥያቄ ምላሽ እየተሳተፋችሁ አይደለም። እስቲ እንደምንም ቶሎ ብላችሁ እኮ 1000 subscriber ብታስገቡኝ በቃ እኔ በሽልማት አድርገው ነበረ ጥያቄውንም። እና ለማንኛውም እስቲ በቃ ቶሎ ቶሎ በሉና እባካችሁ 1000 አስገቡኝ እኔንም። ከዛ በኋላ በቃ በሽልማት አድርገዋለሁ ጥያቄና መልሱንም ማለት ነው ኢንሻአላህ።
ገፉር መሀሪ ማለት ነው ትርጉሙ። ገፉር የሚለው ቃል ትርጉሙ ለአላህ ሱብሓነሁ ወተዓላ የሚባል ሲሆን ይህም በዚችም ሆነ በመጨረሻው ዓለም ይሸፍንሃል፣ በትንሣኤ ቀን ደግሞ ከእሳት ይጠብቅሃል ማለት ነው።
አላህ ሱብሓነሁ ወተዓላ ገፉር ወይም መሃሪ ነው ስንል ወንጀላችንን ይምርልናል፣ መጥፎ ነገራችንን ደግሞ ይሸፍንልናል ማለታችን ነው። በዚችም ሆነ በመጨረሻው ዓለም አያጋልጠንም። የትንሣኤ ቀን ደግሞ ከእሳት ይጠብቀናል። ለዚህም ነው አልገፉር የሚለው የአላህ ስም በቁርአን ውስጥ ብዙ ቦታ ላይ የመጣው። አላህ ሱብሓነሁ ወተዓላ በዚች ምድር ላይ ስንቴ ራሳችንን አዋርደን ሰተረን። በዚች ዓለም ላይ እኛን የሰተረበት ዋናው ምክንያት በመጨረሻው ዓለምም ሊሰትረን እንደሚችል ሊያሳውቀን ነው። መለስ ብለን የኋላ ታሪካችንን እና የህይወታችንን ብንቃኝ አላህ ሱብሓነሁ ወተዓላ እኛን የሰተረበትን ያላጋለጠበት በርካታ አጋጣሚዎች ይኖሩናል። ይህም አላህ ሱብሓነሁ ወተዓላ እኛን በመሰተሩ ነውራችንን በመሸፈኑ ላይ የቻይ የሆነ ጌታ መሆኑን ያሳየናል። እናም ኢንሻአላህ በቂያማ ቀንም ይሰትረንና ያስደስተናል የሚል ተስፋ አለን። ስንት ዓመት ሙሉ በአላህ ስናምጽ ኖረን በውጭ ስንታይ ለሰዎች ደህና መስለን አላህ ሱብሓነሁ ወተዓላ እንዴት ሰትሮ እንዳቆየን እናጤን። መሐሪ የሆነው አላህ ሱብሓነሁ ወተዓላ ወንጀሎቻችንን ብቻ አይደለም የሚሰትርልን፣ ለኛው ጥቅም ብሎ ሌሎች በርካታ ነገሮችን ጭምር ሰትሮልናል። አለመጋለጣቸው መልካም ነውና ነው የደበቃቸው። አላህ ሱብሓነሁ ወተዓላ ለይለተል ቀድርን ደብቋታል። ይህም ባሮች በረመዳን ውስጥ በተለይም የመጨረሻዊቱ 10 ቀናት ውስጥ በአምልኮ ተግባራት ላይ እንዲበረቱ ነው። በጁምዓ ቀን ውስጥ ሰዓቱል ኢጃባን ደብቋታል። ይህም የሆነው በሙሉ ቀን ውስጥ በአላህ ልመና ተጠምደን እንድንውል ነው። ደጋግ ባሮቹ ወንጀል ሲሰሩ አያጋልጣቸውም። ይህም የሆነው የሁሉም ሙስሊሞች ክብር እንዳይነካና እያንዳንዱ ሙስሊም እናከብር ዘንድ ነው። አላህ ሱብሓነሁ ወተዓላ በሱ ብንጠራው ዱዓችን ምላሽ የሚያገኝበትን የስሙላሁል አዛም ታላቁን የአላህን ስም ደብቋል። ይህም የተደረገው በሁሉም መልካም ስሞቹ እንለምነውና እንማጸነው ዘንድ ነው። አላህ ሱብሓነሁ ወተዓላ የሰዎችንም የውስጥ ሀሳብ ደብቋል። አንድ ሰው በውስጡ የያዘውን ሀሳብ ሌላው ፈጽሞ ሊያውቅ አይችልም። ቢያውቅ ኑሮ ምን ይፈጠር ነበር? የሰዎችን የመስማት መጠን ገድቧል። ይህም በልክ ብቻ ይሰሙ ዘንድ ነው። የሰው ልጆች ሁሉንም ነገር ቢሰሙ ምን ይፈጠር ይሆን? ዓይንንም እንዲሁ በተወሰነ መልኩና ርቀት ብቻ ታይ ዘንድ ገድቧታል። በጨለማም ሆነ በብርሃን ሁሉንም ነገር እንድታይ አላደረጋትም። ቫይረሶችንና ባክቴሪያዎችን ከዓይናችን የደበቀው ለምን ይሆን? የመሞቻችንንም ሰዓት ደብቋል። ይህ የሆነው ሁሌም ዝግጁ ሆነን እንድንጠብቅ ነው። ታዲያ እንዲህ መሰተሩ ወይም መደበቁ ለመልካም አይደለምን? በምድር ላይ ያለን ነገሮች እንዲህ የሰተረ የደበቀልን ጌታ በቂያማ ቀንም ይሰትረናል። በሰሩት ነገር ከማፈራቸው የተነሳ የቂያማ ቀን የፊት ስጋዎቻቸው የሚረግፉ ሰዎች አሉ። አላህ ሱብሓነሁ ወተዓላ የቂያማ ቀን ለባሪያው ባሪያዬ ሆይ የዚህ አይነቱን ወንጀል ታስታውሳለህ? በምድር ላይ ያለህ ደብቄልህ ነበር፣ ዛሬም እደብቅልሃለሁ፣ በል ሂድና ጀነት ግባ ይለዋል። የአላህ ሱብሓነሁ ወተዓላ ምህረት የሚያልቅ አይደለም፣ ከአንዱ ወደ ሌላኛው ነው። ባሮቹን ይሸፍናቸዋል እንጂ አያጋልጣቸውም፣ አያዋርዳቸውም። እንግዲያውስ ከአላህ ምህረትን እንለምን። በዚች ምድር ላይ እንደሰተረን ሁሉ ነገም ይሸፍነንና ይሰትረን ዘንድ ወደሱ እንመለስ። የአላህ ሱብሓነሁ ወተዓላ ምህረት ወሰን ወይም ልክ የለውም።
قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله إن الله يغفر الذنوب جميعا إنه هو الغفور الرحيم.
በላቸው እናንተ በነፍሶቻችሁ ላይ ድንበር ያለፋችሁ ባሮቼ ሆይ ከአላህ እዝነት ተስፋ አትቁረጡ፣ አላህ ኃጢአቶችን በመላ ይምራልና እነሆ እርሱ መሐሪው አዛኙ ነውና ይላል ሱረቱ ዙመር አንቀጽ 53። በዚህ መልኩ ለሁሉም የበዳይ አይነቶች ይረጋጉ ዘንድ የአላህ መልካም ስሞች አሉላቸው። በዳይ ከሆንክ ጋፊር መሆኑን እወቅ። በጣም በደለኛ ከሆንክ ደግሞ እሱ ገፉር መሆኑን አስታውሰህ በበሩ ተመላለስ። በበደል ውስጥ ድንበር ያለፍክ እንደሆነ ደግሞ አላህ ሱብሓነሁ ወተዓላ ገፋር መሆኑን ልብ በል። ተስፋ አትቁረጥ፣ እሱ ወንጀሎችን ሁሉ ይምራልና። በዚህ መልኩ አላህ ሱብሓነሁ ወተዓላ ተስፋ ተሰጥቶናል። ወደሱ መሄድ እንጂ ተስፋ ቆርጦ ማፈግፈግ የለም። ከዚህ የምንረዳው የአላህ ሱብሓነሁ ወተዓላ ምህረት ምንም አጋዥ ድንበር የሌለው መሆኑን ነው። አላህ ሱብሓነሁ ወተዓላ ምህረት ሰፊ ነው።
አካላይነቱም ወሰን የለውም። እስከዚህ ብቻ ነው ተብሎ የሚቆረጥና የሚወሰን አይደለም። የአላህ ሱብሓነሁ ወተዓላ ምህረት ድንበር የሌለው ስለመሆኑ ምሳሌዎችን እንመልከት። የአላህ መልእክተኛ ሶለላሁ ዐለይሂ ወሰለም እንዲህ ይላሉ። ጅብሪል ወደ እኔ መጣና አላህ ወንጀሎችን ሁሉ እንደሚምር ለህዝብህ አብስር አለኝ። እኔም ቢሰርቅም ዝሙት ቢፈጽምም አልኩት። አዎን ቢሰርቅም ዝሙት ቢፈጽምም አለኝ። ቢሰርቅም ዝሙት ቢፈጽምም መጠጥ ቢጠጣም አልኩት። አዎ ቢሰርቅም ዝሙት ቢፈጽምም መጠጥ ቢጠጣም አለኝ። በአላህ አንዳችም ነገር ሳያጋራ የተገናኘው እንደሆነ አላህ ወንጀሎችን በሙሉ ይምራል፣ ህዝብህን አብስር አለኝ። በሐዲስ አልቁድስ ደግሞ አላህ ሱብሓነሁ ወተዓላ የአደም ልጅ ሆይ፣ አንተ በለመንከኝና ከኔ በከጀልክ ቁጥር ያለብህን ወንጀል ሁሉ እምርሃለሁ፣ ግድ የለኝም። የአደም ልጅ ሆይ፣ ወንጀሎችህ የሰማይ ደመና ድረስ ቢደርሱና ከዚያም የኔን ምህረትን ብትጠይቅ እምርሃለሁ። የአደም ልጅ ሆይ፣ መሬት ሙሉ ወንጀል ይዘህ ወደ እኔ ብትመጣና በእኔ አንዳች ነገር ሳታጋራ ብትገናኝኝ እኔም መሬት የሚሞላ ምህረት ይዤ እጠብቅሃለሁ ማለቱን እናስታውሳለን። በሌላ ሐዲስ ደግሞ አንድ ባሪያ ወንጀል ሰራና ጌታዬ ሆይ ወንጀል ሰራሁኝ ማረኝ አለ። አላህም ባሪያዬ ወንጀልን የሚምር በወንጀል ጥፋትም የሚይዝ ጌታ እንዳለው አወቀ፣ ለባሪያዬ ምህረት አድርጌለታለሁ አለ። ከዚያም ዳግም ተመለሰና ወንጀል ሰራ። ጌታዬ ሆይ ወንጀል ሰርቻለሁና ምህረት አድርግልኝ አለ። አላህም ባሪያዬ ወንጀልን የሚምር በወንጀል ጥፋትም የሚይዝ ጌታ እንዳለው አወቀ፣ ለባሪያዬ ምህረት አድርጌለታለሁ አለ። ለባሪያዬ ምህረት አድርጌለታለሁ ከኔ ምህረት እስከጠየቀና ወደ እኔ እስከተመለሰ ድረስ ባሪያዬ የሻውን ይስራ ይላል ብለዋል። የአላህ ሱብሓነሁ ወተዓላ ምህረት ድንበር የለውም። ሌላው ቀርቶ ከሃዲያንን ጭምር አላህ ይጋብዛል።
قل للذين كفروا إن ينتهوا يغفر لهم ما قد سلف وإن يعودوا فقد مضت سنة الأولين.
ለነዚያ ለካዱት በላቸው ቢከለከሉ ለነሱ በእርግጥ ያለፈውን ስራ ምህረት ያደርግላቸዋል። ወደ መጋደል ቢመለሱም እናጠፋቸዋለን። የቀድሞዎቹ ህዝቦች ልማድ በእርግጥ አልፋለችና። ሱረቱል አንፋል አንቀጽ 38። መሐሪ የሆነው አላህ ሱብሓነሁ ወተዓላ የአላህን መልእክተኛ ለተዋጉ ከሃዲያን ጭምር የተመለሱ እንደሆነ ምህረት ይሰጣቸዋል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። እስቲግፋር የሚያዘወትር ሰው አላህ ከሁሉም ሐሳብ ነፃ ያወጣዋል፣ ከሁሉም ጥበት መውጫ ያበጅለታል፣ ካላሰበበት ቦታም ሲሳይን ይለግሰዋል ብለዋል። አላህ የማይምራቸው ነቢዩ ሰለላሁ ዐለይሂ ወሰለም ሁሉም ህዝቦቼ ይቅር ይባላሉ ይፋ ከሚያደርጉ ሰዎች በስተቀር አሉ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሆይ እንዴት አሏቸው። እርሳቸውም አንድ ሰው በሌሊት የሆነ ስራ ወይም ኃጢአት ሲሰራ ያድርና አላህ የሰተረው ወይም ያላጋለጠው ሆኖ አድሮ ሳለ ለሰዎች እንዲሰራሁ እንዲሰራሁ እያለ በመንገር አላህ እሱን የሸፈነበትን መሸፈኛ ይገልጣል ብለዋል። አላህ ሱብሓነሁ ወተዓላ ሰውን መሰተርን ስለሚወድ በዝሙተኛ ላይ ሸሪዓዊ ቅጣት እንዲፈጸም ለማድረግ አራት ምስክሮች እንዲኖሩ አደረገ። አራት ምስክር ተገኘ ማለት ፈጻሚው ጉዳዩን የፈጸመው በአደባባይ ስለሆነ ለማህበረሰቡ ጥፋትና ክፋት እንዳያወርስ ሲባል ቅጣቱ ይፈጸምበታል። ሶስት ምስክር እንኳን ቢገኝ ህጉ አይፈጸምም። ለምን? አላህ ሱብሓነሁ ወተዓላ ባሮቹን መሰተር ይወዳልና ነው። በታላቁ ሰሃባ ዑመር ኢብን አልኸጣብ ረዲየላሁ ዘመን በአንድ የዝሙት ጉዳይ ላይ አራት ምስክሮች ሊመሰክሩ መጡ። ሶስቱ ወንጀሉ ሲፈጸም በትክክል እንዳዩ አረጋግጠው መሰከሩ። አራተኛው ደግሞ በእርግጥ ማየቱን አይቻለሁ፣ ነገር ግን ሰውየው ዝሙት ፈጻሚ የተባለው ከባሏ ጋር ይመሳሰላል አለ። ዑመር ረዲየላሁ አንሁ ዝሙት ፈጻሚዎች ናቸው የተባሉትን ወንድና ሴት በመተው በሶስቱ መስካሪዎች ላይ የሚፈጸም ቅጣት አስተላለፉ። ስለሆነም አንድ ሰው የሰዎችን ስም ለማጥፋት ሆን ብሎ ሳያጣራ ወሬ ማናፈስ የለበትም። መሰረታዊው ጉዳይ አንድ ሰው ወንጀል የፈጸመ ቢሆንም እንኳን ሰውን መሸፈን ወይም አለማጋለጥ ነው። ይህም ማህበረሰብን እንደ መሸፈንና መጠበቅ ነው።
ወተዓላ እንዲህ
إن الذين يحبون أن تشيع الفاحشة في الذين آمنوا لهم عذاب أليم في الدنيا والآخرة والله يعلم وأنتم لا تعلمون.
እነዚያ በእነዚያ ባመኑት ሰዎች ውስጥ ወሬ እንድትስፋፋ የሚወዱ ለእነርሱ በቅርቢቱም በመጨረሻይቱም ዓለም አሳማሚ ቅጣት አላቸው። አላህ ያውቃል፣ እናንተ ግን አታውቁም። ሱረቱ ኑር አንቀጽ 19። ዘመኑ ዝሙት በእጅጉ የተስፋፋበት ዘመን ነው። ዝሙት ፈጽማችሁ አላህ የሰተራችሁ ሰዎች ሆይ፣ አላህ ሱብሓነሁ ወተዓላ እስኪያዋርዳችሁ ድረስ አትጠብቁ። ከአላህ ሱብሓነሁ ወተዓላ ምህረትን ለምኑ፣ እሱ ይምራችኋል። እሱ ገመናን መሸፈንን ይወዳል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አላህ ሀያ ያለው ሸፋኝ ነው፣ መሸፈንን ይወዳል። በምትታጠቡበት ጊዜ ተሰተሩ፣ አትገላለጡ ብለዋል። በሌላም ሀዲሳቸው ሁለት አይነት ሰዎች ከህዝቤ መካከል የጀነትን ሽታ አያገኙም። የጀነት ሽታ ከ500 ዓመት በሚያስኬድ መንገድ የሚያውድ ነው በማለት የለበሱ ነገር ግን እርቃን የሆኑ ሴቶችን ጠቅሰዋል። አላህ ሱብሓነሁ ወተዓላ ምህረትን ሰጪና የሰውን ገመና መሸፈን የሚወድ አምላክ ነው። የሰውን መጥፎ ነገር አያወጣም። የለበሱ ነገር ግን እርቃን የሆኑ ሰዎች አልገፉር ከሚለው የአላህ ስም በእጅጉ የራቁ ናቸው። በአልገፉር እና አልገፋር የአላህ ስሞች እንዴት እንኑር? አንደኛ፣ መልካም ስራን እናብዛ። ሁለተኛ፣ ከአላህ ምህረት መለመንን እናብዛ። ሶስተኛ፣ የሰዎችን ገመና አናጋልጥ። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ የሙስሊምን ገመናን የሸፈነን ሰው አላህ በዚችም ሆነ በመጨረሻው ዓለም ይሸፍነዋል ብለዋል። በሌላም ሀዲሳቸው የአላህን ባሮች አታስቸግሩ፣ አታነውሯቸው፣ ነውራቸውንም አትከታተሉ። የሙስሊም ወንድሙን ነውር የሚከታተል ሰው አላህ ነውሩን ይከታተለዋል። አላህ ነውሩን የተከታተለው ሰው በቤቱ ውስጥ እያለም ቢሆን ያዋርደዋል ብለዋል። አንድ ሰው ነብዩ ሰለላሁ ዐለይሂ ወሰለም ዘንድ መጣና እገሌ ዝሙት ሲሰራ አየሁት አላቸው። ነቢዩም ሰለላሁ ዐለይሂ ወሰለም በልብስህም ቢሆን አትሸፍነውም ነበር አሉት። በማህበረሰብ ውስጥ መጥፎ ወሬ እንዳይሰራጭ፣ ኃጢአትና ወንጀል በሰዎች ዘንድ እንደ ቀላል ነገር እንዳይታይ የሰዎችን ገመና መሸፈን አስፈላጊ ነው። ምድር በበጎ ነገሮች እንድትታነጽና ንጹህ ሆና ትቀጥል ዘንድ መሰታተር ግድ ነው። ለዚህም ነው አልገፉር እና አልገፋር ከአላህ መልካም ስሞች መካከል ሊሆን የቻለው።
እሺ ውድና የተከበራችሁ ተመልካቾቼ የዛሬው ፕሮግራም ይህን ይመስል ነበረ። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁኝ። በሚቀጥለው በተሻለ ቪዲዮ እንገናኛለን ኢንሻአላህ። ጤና ይስጥልን።